ስለ አክሲዮን ገበያ ቅምሻ በጣም ለቸኮለ። አክሲዮን የምንለው በአንድ ድርጅት ውስጥ የሰዎችን ወይ ደግሞ የድርጅቶችን ባለቤትነት ownership የሚያሳይ share ሲሆን በሰነዶች ተከፋፍሎ አንድን ድርጅት፣ እነዚህም public companies የሚባሉ በአክሲዮን ገበያ ላይ trade የሚደረጉ ድርጅቶችን የሚያዋቅር አወቃቀር ማለት ነው። ቦንድ የምንለው አንድ ድርጅት ወይ ደግሞ የመንግስት ተቋም ሊሆን ይችላል፣ ከባንክ ውጪ ከ investor ኦች፣ ከእንደኔና እንደናንተ ግለሰብ investor ኦች ወይም ተቋማዊ investor ኦች ገንዘብን መበደር ሲፈልግ ያንን ብድር ሊበደር የሚሸጠው ሰነድ ማለት ነው። የአክሲዮን ገበያ የሚባለው ደግሞ እነዚህ ሁለቱ ሰነዶች ቦንድና አክሲዮን የሚሻሻጡበት፣ ሰዎች የሚገዙበትና የሚሸጡበት ስፍራ ማለት ሊሆን ይችላል። ለምሳሌ በኢትዮጵያ ውስጥ በቅርቡ የሚቋቋሙ የኢትዮጵያ Stock Exchange የሚባለው የቀድሞ ኢቲቪ ህንፃ ፒያሳ የሚቋቋመው እንደማለት ነው። በዚህ አክሲዮን ገበያ ደግሞ ሁለት ዋና ዋና ክስተቶች አሉ፣ ሰዎችን ለመግዛት እና ወደኋላ ለማለት የሚወስኑ። Bull market ወይ ደግሞ ኮርማ ገበያ የሚባለው በኮርማ በሬ የተመሰለው አንድ የአክሲዮን ገበያ ዋጋው ወደ ላይ እያሻቀበ፣ እየተምዘገዘገ፣ እያደገ ያለማቋረጥ አትራፊ እየሆነ በሚሄድበት ጊዜ እሱን በኮርማ በሬ በሚዋጋው መስለን የ bull market ስንለው፣ በተቃራኒው የ bear market ወይ ደግሞ የድብ ገበያ የሚባል ደግሞ አለ። Bear market የምንለው ወይ ደግሞ በድብ ተመስሎ የድብ ገበያ የሚባለው የአንድ አክሲዮን ገበያ ዋጋው እየወደቀ፣ እያዘቀዘቀ፣ ወደ ታች እየወረደ ሲሄድና ኢንቨስትመንት ብለው portfolio ዎችን በእጃቸው የያዙ ሰዎች በእጃቸው ላይ ያለው ሰነድ ዋጋው እየወደቀ እየከሰሩ በሚሄድበት ሰዓት እሱን የ bear market እንለዋለን። የአክሲዮን ደላላ። በአክሲዮን ገበያ ውስጥ እኔና እናንተ አክሲዮን ገበያ የተባለው ቦታ ላይ ወይ ደግሞ ቅድም የነገርኳችሁ የኢትዮጵያ Stock Exchange ላይ ሄደን መግዛትም መሸጥም አንችልም። ነገር ግን የአክሲዮን ደላላ የሚባሉ ሰዎች እኛ አክሲዮን መግዛትና መሸጥ እንድንችል በእኛ ቦታ ሆነው ኮሚሽን እየተቀበሉን እንዲገዙና እንዲሸጡ ወይ ደግሞ መግዛትና መሸጥ እንድንችል የሚያስችሉን ሰዎች ናቸው የአክሲዮን ደላሎች። Price to earning ratio፣ ይሄ ደግሞ አክሲዮንን መግዛት በምንፈልግበት ሰዓትና ወይ ደግሞ በእጃችን ያለውን አክሲዮን መሸጥ በምንፈልግበት ሰዓት የአንድን አክሲዮን ወይ ደግሞ የአንድን ሰነድ አዋጭነት የምንለይበት አንዱ ቴክኒክ ነው። እሱም የምንሸጥበት ወይ የምንገዛበትን ዋጋ የአክሲዮን ድርጅቱ ገቢ ጋር በማወዳደር፣ ዓመታዊ ገቢ ጋር በማወዳደር ትርፋማነቱን የምንለይበት ነው። Dividend payout ratio፣ ይሄኛው ደግሞ ቅድም analyze ካደረግንባት የአንድን አክሲዮን አዋጭነትና አዋጭ አለመሆን ከምንለይበት ተጨማሪ ሲሆን ብዙ ጊዜ earning ኣቸው ወይ ደግሞ ገቢያቸው ብዙ የሆኑ ድርጅቶች አንዳንዴ ያንን ሁሉ ገንዘብ ወስደው ትርፍ ነው ብለው ለባለ ሀብቶቹ ወይ ደግሞ ለባለቤቶቹ አያከፋፍሉም። ከዛ ይልቅ ምንድነው የሚያደርጉት? እዳዎች ይኖሩባቸዋል፣ ይከፍላሉ፣ ወይ ደግሞ retain ያደርጉትና ተጨማሪ ኢንቨስትመንት ላይ እናውለዋለን ይላሉ። የምትተርፈዋ ገንዘብ ግን እንደ dividend ትከፋፈላለች። እሷ dividend payout ratio እንላታለን። ያቺን ደግሞ በመለካት አንድ አክሲዮን ያዋጣል አያዋጣም የሚለውን መለየት እንችላለን። Diversification ልክ አፍሪካኖቹ እንደሚሉት ያለህን እንቁላል በሙሉ በአንድ ዘንቢል አታድርግ እንደሚባለው አይነት አባባል ነው። በአክሲዮን ገበያ ውስጥ ወይ ደግሞ በካፒታል ገበያ ውስጥ investor ሆናችሁ የምትገቡ ከሆነ ገንዘባችሁን ሁሉ በአንድ stock ላይ አታደርጉትም። Diversification ም እሱን ነው የሚያሳየው። Either ሀብታችሁን በቦንድ ላይ የሆነ ያክሉን፣ በ stock ላይ የሆነ ያክሉን አድርጉ ይላሉ። Diversification ማለት stock እንኳን ስትገዙ የአንድ company stock ላይ ብዙ ገንዘብ ማውጣትን አይመክርም። ከዛ ይልቅ የተለያዩ ብዙ company ዎች አንዱ እንኳን ቢወድቅ አብራችሁ እንዳትከስሩ ማለት ነው። Market capitalization ወይ ደግሞ market cap ሲባል ሰምታችኋል? አዎ፣ ይሄ ደግሞ የሚያሳየው የአንድ ድርጅት የአክሲዮን ዋጋ በገበያ ላይ እየተሸጠበት ያለው ማለት ነው አሁን ሲባዛ total outstanding share ወይ ደግሞ company ው የተዋቀረበት ጠቅላላ share የምታገኙት ቁጥር ሲሆን እሱም የዛን company current value ወይ ደግሞ current ጠቅላላ ዋጋ የሚነግረን ነው። በ investment decision ወቅት አንድ ድርጅት ያዋጣል አያዋጣም የሚለውን ለመለየት አንዱ ሌላኛው አማራጫችን ስለሚሆን ማለት ነው። ታዲያ ካልቸኮላችሁና ከቅምሻው አለፍ ያለ ሰፋ ያለ ምግብ መመገብ የምትፈልጉ ከሆነ እዚህ ቻናል ላይ ስለጠቀስኳቸው አብዛኛዎቹ ነገሮች የሰራኋቸው ረጃጅምና ሰፋ ያሉ በጥልቀት የተሰሩ ቪዲዮዎች ስላሉ እነሱን እንድታዩ ካሁኑ ጋብዛችኋለሁ። አይ እንቸኩላለን ካላችሁ ደግሞ ቻናሉን subscribe፣ like፣ share፣ comment ላይ ጥያቄዎቻችሁን ብትጽፉልኝ እዚህ ቻናል ላይ በዚሁ በተመሳሳይ መልኩ ሌሎች ቅምሻዎችንም የምለቅላችሁ ይሆናል። ለቸኮላችሁት ማለቴ ነው። የዛሬውን ቅምሻዬን በዚህ ጨርሻለሁ። በሌላ ቅምሻ እስክንገናኝ ድረስ ቻው፣ ቸር ያሰማን።